በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። መምህር ያሬድ ብርሃኑ ነኝ ከብርሃን ልጆች የሕፃናትና የአረጋውያን መንደር ነው መልእክት ማስተላልፈው። እንግዲህ ዛሬ ደግሞ ብቅ ያልኩት እያደረግናቸው ያሉ እንቅስቃሴዎችን በተወሰኑ ደረጃ መረጃ ለመስጠትና የፊታችን ቅዳሜ የስራ አስፈጻሚ ቦርዳችን ስብሰባ ያደርጋል። ያን አስመልክቶ አንዳንድ ሀሳቦች ለመግለጽ ያህል ነው። እንግዲህ የብርሃን ልጆች እንደምታስታውሱት ከነሐሴ 1 ቀን ጀምሮ በቢሮ አገልግሎት መጀመራችን ይታወሳል። እስካሁን 286 አባላቶች የተመዘገቡ አባላቶች አሉን። 20 የሚሆኑ በጎ ፈቃደኛ አምባሳደሮች አሉን። እንግዲህ 9 አመራር አባላት ያለው የስራ አስፈጻሚ ቦርድ ያለው 3 መስራች አባላት ያሉት የተለያዩ እንቅስቃሴዎች እያደረግን እንገኛለን። እንግዲህ በዋናነት ዛሬ ከማስተላልፋቸው መልእክቶች መካከል አንደኛው ከመስከረም 26 ከታህሳስ 26 ድረስ 90 የተወደዱ ቀናት በሚል የድጋፍ ማሰባሰብ መርሃ ግብር ጀምረናል። ባለፈው ሳምንት እንግዲህ ያለንበት ጊዜ ወርሃ ጽጌ ነው። የእናታችን የቅድስተ ቅዱሳን የድንግል ማርያም ከነ ልጇ 3 ዓመት ከ6 ወር በግብፅ ያደረገችውን መከራ፣ እንግልት፣ ስደት የምናስብበት ጊዜ ነው በቤተክርስቲያናችን። ይህን ጊዜ ደግሞ በጎ በመስራት በጎ በማድረግ እንድናሳልፈው የብርሃን ልጆች የሕፃናትና የአረጋውያን መንደር እንግዲህ ከወርሃ ጽጌ ጀምሮ እስከ ጾመ ነቢያት እስከ ታህሳስ 26 ድረስ የድጋፍ ማሰባሰብ መርሃ ግብር ለሁለተኛ ጊዜ ጀምረናል። እንግዲህ በዚህ በገና መርሃ ግብራችን ላይ በዋናነት ያሰብነው ምንድን ነው? ባለፈው ጳጉሜ 1 ላይ እንደምታስታውሱት 45 ለሚሆኑ በጎዳና በቤተክርስቲያን አጸድ ለሚኖሩ ወጣቶች ህፃናትና አረጋውያን የአልባሳት ድጋፍ አድርገን ነበር። በመጪው ገና ደግሞ ከ500 እስከ 1000 ለሚሆኑ በጎዳናም በቤተክርስቲያን አጸድም ለሚኖሩ ወጣቶች ህፃናትና አረጋውያን በአንድ ቀን ከ500 እስከ 1000 ለሚጠጉ አልባሳት ለማልበስ እንግዲህ የአልባሳት ድጋፍ እየጠየቅን ነው። ስለዚህ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን በሚገኘው ቢሮአችን እየመጣችሁ በዚህ በወርሃ ጽጌ በቀጣዩ በጾመ ነቢያትም የአልባሳት ድጋፍ እንድታደርጉልን በዚህ አጋጣሚ መልእክቴን አስተላልፋለሁ። እንግዲህ ክርስትናችን በሕይወት ይገለጥ ነው፣ እምነትን በተግባር ነው እና በዚህ በወርሃ ጽጌ ውስጥ በጎ በመስራት በጎ በማድረግ ልናሳልፉ ስለሚገባ ነው የብርሃን ልጆች ይህን መልእክት የሚያስተላልፈው። ከዚህ ባሻገር እንግዲህ መጪው የገና በዓል ስናከብር ደግሞ እኛ ትብዛም ትነስም በቤታችን የተለያዩ ነገሮችን አድርገን በዓሉን እናከብራለን። በጎዳናና በቤተክርስቲያን አጸድ የሚኖሩ ህፃናትና አረጋውያን ደግሞ በዛ ደረጃ እንደው ማክበር የሚችሉበትን እድል ለመፍጠር ከዚህ በፊት ያላደረግነው በአሁኑ የምንጨምረው ደግሞ ምንድን ነው? በሬዎችን በማረድ በቤት ውስጥ ለሚኖሩት ህፃናትና አረጋውያን የስጋ እደላ የማድረግና በዕለቱ ደግሞ በጎዳና ላይ ብቻ ለሚኖሩት ደግሞ የምሳ ግብዣ የማድረግ መርሃ ግብርም አለን። ስለዚህ በገንዘብ መደገፍ ለምትችሉ በኢትዮጵያ ንግድ ባንክ በገነተ ጽጌ ቅርንጫፍ 1033 84 51079 ላይ ይሄ የብርሃን ልጆች የህፃናትና የአረጋውያን መንደር የአካውንት ቁጥር ነው። በዚህ የምትችሉትን ለበሬ መግዣ የሚሆን የገንዘብ ድጋፍ ማድረግ ትችላላችሁ። እንግዲህ የብርሃን ልጆች በዋናነት ከዚህ በፊትም በተደጋጋሚ ገልጸነዋል። የተቋቋምንበት ዓላማ በቀጣይ 6 እና ከ6 ከ8 ዓመት ውስጥ የህፃናትና የአረጋውያን መንደር ገንብተን ከ2000 በላይ ለሚሆኑ ህፃናትና አረጋውያን በዘላቂነት የሚኖሩበትን እድል መፍጠር ነው። ይሄ የብርሃን ልጆች የተቋቋመበት ዋነኛ ዓላማ ሲሆን ይህን ለማሳካት በሚደረጉ ጉዞዎች ላይ ግን ከወዲሁ ቀላል ቀላል የምንላቸው ወይም ደግሞ ማድረግ የምንችላቸውን ስራዎች አብረን እየሰራ ነው የምንገኘው። እንግዲህ ወደ መንደሩ ለሚያስገቡን የሚያስችሉ የተለያዩ ስራዎች ለመስራት ሁለት ቡድኖች አቋቁመናል። አንዱ የጥናት ቡድን ነው። ሁለተኛ የሲቪል እና የአርክቴክት ወይም የባለሙያዎች ቡድን ነው። የጥናት ቡድኑ እየሰራ ከሚገኙ ነገሮች መካከል ባለፈው ባደረግነው meeting እንግዲህ ወደ 26 የሚጠጉ ከድርጅቱ ውስጥ ከመንደሩ የሚሄዱ 26 ማኑዋሎች መዘጋጀት አለባቸው በሚል በመምህር ወርቅነህ የስነ ልቦና መምህር ነው። በእሱ አማካኝነት የተዘጋጀ document አለ። እሱን አሁን የፊታችን ቅዳሜ በስራ አስፈጻሚ ቦርዱ ላይ አቅርበን ውይይት እናደርግበትና ከዛ እንግዲህ የተለያያችሁ በአባሎቻችን መካከል እንግዲህ professionals አላችሁ፣ በሙያም ጭምር በዚህ document ላይ ትሳተፋላችሁ። ከዛ ባሻገር ግን ይሄ ድርጅት ገና አዲስ ነው። መጀመሪያ ድርጅቱ መቆም አለበት። ወደ ቀጣዩ መንደር ስራ ከመሄዳችን በፊት ድርጅቱ የተለያዩ አደረጃጀቶች ወይም ደግሞ document ኦች ያስፈልጉታል እና ከነዚህ መካከል አንዱ strategic plan ነው። Strategic plan እንግዲህ በሳይንሱ ከ3 ዓመት እስከ 5 ዓመት ድረስ የሚዘጋጅ ነው። የተለመዱ የ3 ዓመት እና የ5 ዓመት መሪ እቅድ ወይም strategic plan document ኦች ይዘጋጃሉ። ለዛ የሚሆን ደግሞ TOR፣ term of reference፣ በ psychologist ልዑል አብርሃም TOR ኡ ተዘጋጅቷል። ይህም የፊታችን ቅዳሜ ለስራ አስፈጻሚ ቦርድ ቀርቦ ውይይት ተደርጎበት ከዛ እንግዲህ strategic plan ባለሙያዎች የሚሳተፉበት የመሪ እቅድ ዝግጅት ስራ ውስጥ እንገባለን። በዚህ ዓመት እንግዲህ ሌላው ትልቁ የብርሃን ልጆች እንቅስቃሴ ድርጅቱን ማስተዋወቅ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆኑ ከ55 እስከ 60 ሚሊዮን የሚጠጉ ተከታዮች ወይም አማኞች አሏት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እንግዲህ እስካሁን ከዛ ውስጥ 286 ወይም 87 አባላት ብቻ ናቸው ወደ ድርጅታችን የመጡትና ሺዎች ብዙዎች ወደ እኛ ድርጅት እየመጡ አባል እንዲሆኑ የማስተዋወቅ ስራዎች እየሰራን ነው። Website ከፍተናል። Website ኣችንን ተመልከቱ። Village of Light 2020 የሚል website አለን። የብርሃን ልጆች Village of Light 2020 YouTube አለን። አሁን 198 ደርሷል subscriber ኡ። ይህንንም subscribe ቶሎ ቶሎ በማድረግ ብታግዙን እንግዲህ በአጭር ጊዜ ውስጥ የተለያዩ የበጎ ስራዎችና ከዚህ በፊት እንሰራው ከነበረው የብርሃን ልጆች የቴሌቪዥን ፕሮግራም በዩቲዩብም ለማቅረብ ጭምር እናስባለን። ለዚህ ግን የእናንተ እገዛ ዋነኛው ነገር ምንድን ነው? Subscribe አድርጉልን። ሌሎች ጓደኞቻችሁ ወዳጆቻችሁን subscribe እንዲያደርጉ መልእክት በማስተላለፍ አግዙን። ከዛ ባሻገር እንግዲህ ፌስቡክ page አለን፣ የብርሃን ልጆች የህፃናትና የአረጋውያን መንደር የሚል። በዚህም ፌስቡክ page አማካኝነት መረጃዎችን ተከታተሉ። ቴሌግራም አለን። በ0911 749300 የተከፈተ ቴሌግራም ነው። የድርጅቱ ስልክ አለ 0977959595። በእነዚህ ሁሉ መረጃ ማግኘት ትችላላችሁ። የብርሃን ልጆች እንግዲህ የእናንተም ድርጅት ነው። እኛ ብቻ የምንሰራበት አይደለም። ኑ ቢሯችን በሙያ በበጎ ፈቃደኝነት የምትሳተፉባቸው ስራዎች ስላሉ እየመጣችሁ አባል በመሆን በሙያም ጭምር በማገዝ በዚህ ዓመት በተለይ የምንሰራውን የማስተዋወቅ ስራ ላይ በከፍተኛ ደረጃ እንድታግዙን በዚህ አጋጣሚ መልእክቴን እገልጻለሁ። እንግዲህ በውጭ ሀገር ለምትገኙ በጎ ፈቃደኛ አምባሳደሮቻችን የማስተላልፈው መልእክት ምንድን ነው? ጥረቶቻችሁ ጥሩ ናቸው። ጥሩ ጅማሮ ላይ ነው ያላችሁት። አሁንም ድርጅታችን በማስተዋወቅ የገባችሁት ቃል ኪዳን አለና በዛ ደረጃ ተግታችሁ እንድትሰሩ መልእክቴን አስተላልፋለሁ። በሀገር ውስጥ ደግሞ ለምትገኙ ዘማሪያንና መምህራን የበጎ ፈቃደኛ አምባሳደሮቻችን እንግዲህ ከእናንተ ብዙ እንጠብቃለን። ለምእመናን መረጃዎችን በመስጠት በማስተላለፍ ረገድ እንዲሁም ደግሞ ለድርጅታችን የሚሆን መዝሙር ለመስራት የጀመራችሁትን ሂደት አጠናክራችሁ እንድትቀጥሉ እንግዲህ በዚህም ደረጃ እንደ እኛ የሄድንባቸው ሂደቶች አሉ። ለአንድ ሶስት ለሚሆኑ የመዝሙር ገጣሚያን ግጥምና ዜማ ለሚሰሩ የብርሃን ልጆችን ሊገልጽ የሚችል ግጥምና ዜማ እንዲሰሩልን ሰጥተናቸው ተስማምተው በሂደት ላይ ይገኛሉ። እንግዲህ ሌላው ከመሬትና ከእውቅና ጋር የተያዘው ሂደት ባለፈው እንደነገርኳችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቅዱስ አባታችን ለአቡነ ማትያስ ደብዳቤው ገብቶ ከእሳቸው ለአቡነ ያሬድ ተመርቶ አቡነ ያሬድ ደግሞ ለሕግ ክፍል መርተውታል። እንግዲህ በቅርቡም ይሄ ነገር ወደ ተሻለ ደረጃ ላይ ይደርሳል ብለን እናስባለን። ይህን ተከታትለን መጨረሻውን እናሳውቃችኋለን። እንግዲህ የቤተክርስቲያን ያለውን ሂደት ከጨረስን በኋላ በቀጣይ ደግሞ ወደ መንግስት ሄደን ከመንግስት 30 ሺህ ካሬ መሬት የምናገኝበትን ሂደት አጠናክረን እንቀጥላለን። ስለዚህ በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ የብርሃን ልጆችን ጥሪ መልእክት በመከታተል share በማድረግ ለብዙዎች ለብዙ ሺዎች በማስተላለፍ ከጨለማ ወደ ብርሃን እንወጣ ዘንድ፣ በጎ እንሰራ ዘንድ፣ ከበጎ ነገር ጋር እንተባበር ዘንድ መልእክቴን አስተላልፋለሁ። አመሰግናለሁ።